በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሰላም እግዚአብሔር ከሁላችሁም ጋር ይሁን። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ረዳትነት አብይ ጾምን ከጀመርን አሁን ሰባተኛ ሳምንት ላይ ደርሰናል። ክብርና ምስጋና ለእርሱ ይሁን። ቤተ ክርስቲያናችን ሰባተኛውን የአብይ ጾም ሳምንት ኒቆዲሞስ ብላ ትጠራዋለች። ይህንን ስያሜ እንዴት እንደሰየመችውና በውስጡ የምታስተምራቸውን ትምህርቶች አጠር አድርጌ እንዳስለመድናችሁ ይዤላችሁ ቀርቤያለሁ። ለአባቶቻችን ለመምህራን እግዚአብሔር አምላክ ምስጢርን የገለጠ ለእኔ ተናጋሪ አንደበት ለእናንተም አስተዋይ ልቦና ለሁላችንም ያድለን። በ2016 ዓ.ም. የጊዜ ሰሌዳ መሰረት ከሚያዝያ 13 እስከ ሚያዝያ 19 ያለውን ቤተ ክርስቲያን ኒቆዲሞስ ብላ ትጠራዋለች። ይህ የአብይ ጾም ሰባተኛው ሳምንት ነው። አስቀድመን እንደተነጋገርነው ስድስቱንም ክፍላት እንደተማማርነው እነዚህን የአብይ ጾም 8 እሁዳት ስያሜ ሰጥቶ በመጽሐፍ ጽፎ ያስቀመጠልን ቅዱስ ያሬድ እንደሆነ ተማምረናል። እንግዲህ ቤተ ክርስቲያን ይህን ሳምንት ኒቆዲሞስ ስትል ምን ታስተምራለች የሚለውን አጠር አድርገን እናያለን። የዚህን መሰረታዊ ሐሳብ የምናገኘው በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 15 ሲሆን ኒቆዲሞስ የአይሁድ መምህር የነበረ የኦሪት ሊቅ የነበረ ሰው ነው። ኒቆዲሞስ ቃሉ የግሪክ ሲሆን የቃሉ ትርጉም ድል ማድረግ፣ ማሸነፍ የሚል ትርጓሜ አለው። ከአይሁድ ወገን የነበረ ከአይሁድም መምህራን መካከል ስሙ ኒቆዲሞስ የተባለ በሌሊት ወደ ኢየሱስ ክርስቶስ እየሄደ የሚማር ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያደርጋቸውን ምልክቶችን የሚያደንቅና እግዚአብሔር ከእርሱ ጋር የሆነለት ካልሆነ በቀር ይህንን ድንቅ ማድረግ የማይችል እግዚአብሔር ከእርሱ ጋር ከሆነለት በቀር ይህንን ድንቅ ነገር ማድረግ የማይችል የሚችል ሰው እንደማይኖር የመሰከረ ጌታችን የሰው ልጅ ዳግም መወለድ እንዳለበት ሲነግረው ይህ እንዴት ይሆናል ብሎ የተጠራጠረ ምንም እንኳ የአይሁድ ሊቅ ቢሆንም ሰው ዳግመኛ ከውሃና ከመንፈስ የመወለዱ ነገር ግር እንዳለው ጌታችንን የጠየቀ ጌታችንም በምድር የሚከናወነውን ነገር ካልተረዳው የሰማያዊው ነገር እንደማይገባው እንዲሁም ከሰማይ ከወረደው የሰው ልጅ ከተባለው ከኢየሱስ ክርስቶስ በቀር ወደ ሰማይ የወጣ ማንም እንደሌለ እርሱም በሰማይ የሚኖር እንደሆነ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በክርስቶስ ለሚያምኑት ሁሉ የዘላለም ሕይወት እንዲኖራቸው የሰው ልጅ እንደሚሰቀል የነገረው ያስተማረው የኦሪቱ ሊቅ ከአይሁድ ጋር ኅብረት ያለው እንደሆነ በዚህ በጠቀስነው በዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ እናነባለን። ይሄ ክፍል ምስጢራዊው ፍቺው ምሁረ ኦሪት መሆን ለዘላለም ሕይወት የሚያበቃ አለመሆኑን የሰው ልጅ በአብ በወልድ በመንፈስ ቅዱስ ስም ተጠምቆ ከእግዚአብሔር ካልተወለደ የዘላለም ሕይወት ማግኘት እንደማይችል ጌታችንና መድኃኒታችን ኢየሱስ ክርስቶስ ለአባታችን ለአዳም የገባለትን የተስፋ ቃል ሊፈጽምለት ከልዕልናው ከሰማየ ሰማያት መውረዱን እንዲሁም በመስቀል ተሰቅሎ ልጅነታችንን በመመለስ የዘላለም ሕይወት እንደሚያወርሰን የሚያትት ክፍል ነው። ከላይ የገባንበት ቤተ ክርስቲያናችን በዚህ በአብይ ጾም ሰባተኛ ሳምንት ኒቆዲሞስ ብላ በሰየመችው ሳምንት ምን ታስተምረናለች? ምን ትሰብካለች ብለን ስናይ ቀጥታ ከኒቆዲሞስ ሕይወት ጋር የተያያዙ ታሪኮችን ታስተምረናለች። እንግዲህ በዚህ አውድ አጠር አድርገን ስለምናቀርብ ቀጥታ ከኒቆዲሞስ ምን እንማራለን የሚለውን ለማየት እንሞክራለን። የመጀመሪያው ኒቆዲሞስ በሌሊት መሄድ ለምን መረጠ? ምክንያቱም ኒቆዲሞስ በሌሊት እየሄደ ከክርስቶስ እግር ስር ቁጭ ብሎ ይማር የነበረ የኦሪት መምህር ነው። የኦሪት ሊቅ ነው። ታዲያ ኒቆዲሞስ በሌሊት መሄድ ለምን መረጠ ብንል የመጀመሪያው የኦሪት መምህር ስለነበር ውዳሴው እንዳይቀርበት ነው። ምክንያቱም ከጌታችን እግር ስር ሲማር ከተመለከቱት መምህር የሚለውን ስም ይነሱታል። መምህር መባልን ይቀማልና ነው። መምህር መባል ይቀርብኛል በማለቱ ነው። ይሄ መጀመሪያ ኒቆዲሞስ በሌሊት የሄደበት ምክንያት ነው። ታዲያ እኛ ከዚህ ምን እንማራለን? እኛስ ዛሬ የዘላለም ሕይወት የሚሰጠንን ቅዱስ ቃል በትህትና መማር ሲገባን ለምድራዊው ክብር ብለን በቀን ጊዜያችን መማር ያልቻልን ስንቶቻችን ነን? የሚሻለን የሚበጀን ቀን ጊዜያችንን በአግባቡ ልንጠቀምበት ይገባናል። ያለበለዚያ ማንም ሊሰራ የማይችልባት ሌሊት ትመጣለች ብሎ በዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ እንደተጻፈ አሁን በተሰጠን ጊዜ ካልተጠቀምን በኋላ ብንፈልገው በኋላ ብንሻውም ልናገኘው አንችልም። ጌታችን ቀን ሳለ የላከኝን ሥራ ላደርግ ይገባኛል ብሎ በዚሁ በዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ የተናገረው ለዚህ ነው። ስለዚህ ከኒቆዲሞስ ሕይወት የምንማረው በተሰጠን ጊዜ በተሰጠን ቀን ለመንፈሳዊነታችን፣ ለክርስትናችን፣ ለሃይማኖታችን የሚጠቅመንን መከወንና ማድረግ ነው። ሁለተኛው ኒቆዲሞስ በሌሊት ይሄድበት የነበረው ምክንያት አይሁድ ባልንጀሮቹ እንዳያዩት ፈርቶ ነበረ። ምናልባት ከጌታችን እግር ስር ሲማር ቢመለከቱት ሊያገሉት እንደሚችሉ ስለሚያውቅ ተሸሽጎ መማርን መረጠ። እኛስ በልባችን የተረዳነውን እውነት በግልጥ እንድንፈጽም በፍራቻ በይሉንታ የምንታሰር የምንሰውር፣ በይሉንታ ዝም የምንል ስንቶቻችን ነን? በአንደኛ ዮሐንስ መልእክት በምዕራፍ 4 ቁጥር 18 ላይ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም፣ ፍርሃት ቅጣት አለውና የሚፈራ ሰው ፍቅሩ ፍጹም አይደለም ይለናል። ስለዚህ ፍርሃታችንን አስወግደን ምን ይሉኝን አስወግደን ለእውነት ልንቆም ያስፈልጋል። ሶስተኛው ኒቆዲሞስ ከቀን ይልቅ ሌሊትን የመረጠበት ከቀን ልብ ይልቅ የሌሊት ልብ የተሰበሰበ ስለሆነ ነው። በሙሉ ልቡ በማስተዋል ለመማር በመሻቱ ከቀን ክፍለ ጊዜ ይልቅ የማታውን ክፍለ ጊዜ መረጠ። እውነት ነው። ዛሬ ስንቶቻችን ነን ቅዱስ ቃሉን በማስተዋል ከልብ ሆነን የምንማር? የሰማነውንስ ቅዱስ ቃል በሕይወታችን ፍሬ እንዲያፈራ የምንተጋ ስንቶቻችን ነን? ቃሉን ሰምቶ የሚያስተውለውን ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ በመልካም መሬት መስሎታል። በመልካም መሬት የተዘራውም ይህ ቃሉን ሰምቶ የሚያስተውለው ነው። የማቴዎስ ወንጌል ምዕራፍ 13 ቁጥር 23። እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱም 30 ያደርጋል ይላል ቅዱስ ቃሉ። ስለዚህ ኒቆዲሞስ የሌሊቱን ክፍለ ጊዜ ከመረጠባቸው ምክንያቶች አንዱ ቀልቡን ሰብስቦ ልቡን አረጋግቶ ለማድመጥ በመፈለጉ ነው። ቀልቡን ሰብስቦ ልቡን አረጋግቶ በትክክል አድምጦ ከራሱ ጋር ለማዋሃድ እንዲያመቸውና እንዲረዳው በማሰቡ ነው። እኛስ ከዚህ ምን እንማራለን? አራተኛው ኒቆዲሞስ ሌሊትን የመረጠበት ሌሊት ጨለማ ነው፣ ብርሃን የለም። ይህም የኃጢአት ምሳሌ ነው። ኒቆዲሞስ በሌሊት መምጣቱ በኃጢአት እንዳለ ንስሐ እንደሚያስፈልገው ያስረዳናል። ዛሬ ስንቶቻችን ነን ቅዱስ ቃሉን ስንሰማ በተአምኖ ኃጢአተኛ መሆናችንን አምነን በንስሐ ውስጥ ሆነን የምንሰማ? ያለ ንስሐ የምንሰማው ቃል በሕይወታችን ፍሬ የማፍራት ዕድሉ ጠባብ ነው። ምክንያቱም በንስሐ ከልባችን ያልጸዱ ክፉ ምኞቶች እንደ እሾህ ሆነው የሰማነውን ቅዱስ ቃል ያንቁታልና ፍሬ ሊያፈራ ይሳነዋል። በማቴዎስ ወንጌል ምዕራፍ 13 ቁጥር 7 ላይ ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው ተብሎ የተጻፈው ለዚህ ነው። ስለዚህ በንስሐ ተመልሰን ሕይወት የሚሰጠውን የእግዚአብሔርን ቃል ሰምተን ከራሳችን ጋር አዋህደን እንደተሰጠን ጸጋ 30፣ 60 አሊያም 100 ያማረ ፍሬ ልናፈራ ያስፈልገናል። አምስተኛው ኒቆዲሞስ የሌሊቱን ክፍለ ጊዜ የመረጠበት ምንም እንኳን የቀኑ ክፍለ ጊዜ ባይመቸውም በሌሊቱ ሰዓት ለመማር ቸል አለማለቱን የሚያሳይ ነው። አልሰነፈም። እኛስ ከእርሱ ተምረን በአበው ብሂል ከልብ ካለቀሱ እንባ አይገድም እንዲሉ ምንም እንኳ ስራ ቢበዛብን ለቅዱስ ቃሉ ጊዜ አይጠፋምና ሕይወት ለሚገኝበት ትምህርት ጊዜ ልንሰጥ ይገባናል። ዛሬ ባተሌ ሆነናል። ጊዜ አይበቃንም። እንወጣለን፣ እንወርዳለን። ከመቼው እንደሚመሽ ከመቼው እንደሚነጋ ማስተዋል ተስኖናል። ዛሬ ማንም ሰው ቢጠየቅ ጊዜ የለኝም ነው የሚለው። ኒቆዲሞስ ግን የቀኑ ክፍለ ጊዜ ባይመቸው በምሽቱ ክፍለ ጊዜ ሄዶ ከጌታችን ከኢየሱስ ክርስቶስ እግር ስር ተቀምጦ መማረን ቸል አላለም። ይህንን ታስተምረናለች ቤተ ክርስቲያን። በመጨረሻም ከኒቆዲሞስ የምንማረው እንዲህ ሆኖ ከተማረ በኋላ ካወቀ በኋላ የኢየሩሳሌም ሸንጎ ጌታችንና መድኃኒታችን ኢየሱስ ክርስቶስን ሊከሰው ሲፈልግ ኒቆዲሞስ ስለ ክርስቶስ የመሰከረ ነው። እንዲህ ይለናል ቅዱስ ቃሉ የዮሐንስ ወንጌል ምዕራፍ 7 ከቁጥር 45 እስከ 52። ሎሌዎቹም ወደ ካህናት አለቆችና ወደ ፈሪሳውያን መጡ። እነዚያም ያላመጣችሁት ስለምን ነው አሏቸው። ሎሌዎቹም እንደዚህ ሰው ማንም እንዲሁ ከቶ አልተናገረም ብለው መለሱ። እንግዲህ ፈሪሳውያን እናንተ ደግሞ ሳታችሁን? ከአለቆች ወይስ ከፈሪሳውያን በእርሱ ያመነ አለን? ነገር ግን ሕግን የማያውቀው ይህ ሕዝብ እርጉም ነው ብለው መለሱላቸው። ከእነርሱ አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን? አላቸው። እነርሱም መለሱና አንተም ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና እይ አሉት። ዛሬስ በመከራ ጊዜ በክፉ ጊዜ እውነትን የሚናገር እውነትን የሚመሰክር አለን? አያችሁ ወገኖቼ፣ ኒቆዲሞስ በሌሊቱ ክፍለ ጊዜ ሄዶ ከክርስቶስ እግር ስር ከተማረ በኋላ ምሁረ ኦሪት መሆን የኦሪቱን ሕግ ማወቅ ለዘላለም ሕይወት የማይበቃ መሆኑን ከክርስቶስ እግር ስር መማሩን ስለተረዳ የብሉይ ኪዳኑንም የኦሪቱንም የሐዲሱንም አስተባብሮ መያዝ እንደሚገባው ስለተረዳ እንዲህ ብሎ ከተማረ ካወቀ በኋላ በመጨረሻ ወደ መመስከር ነው የመጣው። በባልንጀሮቹ ፊት በአይሁድ ፊት ሳይፈራ ሳያፍር ሕጋችን ሳያረጋግጥ ምን እንዳለ ሳይሰማ ምን እንዳደረገ ሳያረጋግጥ ይፈርዳል ብሎ ተከራከራቸው፣ ሞገታቸው። ከዚህስ ምን እንማራለን? ዛሬ በመከራ ጊዜ በክፉ ጊዜ እውነትን የሚናገር እውነትን የሚመሰክር አለ? ስንቶቻችንን በሐሰተኞች መካከል ስለ እውነት የምንመሰክር፣ ስለ ግል ጥቅሞቻችን እውነቱን ሐሰት ሐሰቱን እውነት የምንል አይደለን? በዚህ ሳምንት ውስጥ ኒቆዲሞስ ብላ ከኒቆዲሞስ ሕይወት ተምረን የራሳችንን ሕይወት እንድናሰማምር ቤተ ክርስቲያን እንዲህ ታስተምረናለች። ኒቆዲሞስ በመጨረሻው ጊዜ ጌታችንና መድኃኒታችን ኢየሱስ ክርስቶስ በፈቃዱ ቅድስት ነፍሱን ከቅዱስ ሥጋው በለየ ጊዜ ከአርማትያሱ ዮሴፍ ጋር በመሆን የጌታችንን ቅዱስ ሥጋ በሽቱ በመገነስ በሐዲስ መቃብር ያኖረ ጻድቅ ሰው ነው። በዚህ ሳምንት ውስጥ ኒቆዲሞስ ብላ ይህንንና መሰል ትምህርቶችን ቤተ ክርስቲያን ታስተምራለች። ከኒቆዲሞስ ሕይወት ከኒቆዲሞስ ተግባር ይህንን እንድንማር ቤተ ክርስቲያን ዘወትር ታተጋናለች፣ ዘወትር ትመክረናለች። እኛም በዚህ ሳምንት ውስጥ ከኒቆዲሞስ ሕይወት ተምረን መልካም መልካሙን በሕይወታችን ውስጥ ተግብረን መንግስቱንና ጽድቁን እንድንወርስ የእግዚአብሔር ቅዱስ ፈቃድ የእመቤታችን የቅድስት ድንግል ማርያም አማላጅነት የጻድቃን የሰማዕታት የደጋግ እናቶችና አባቶች የቅዱሳን በረከት ከሁላችንም ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁን። ይቆየን።